ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ከ7 ሰዓቱ ዜናዎች ጋር አልጋነሽ ተካነኝ። በቅድሚያም አርዕስተ ዜና። በኢትዮጵያ የህገ ወጥ የጦር መሳሪያ ዝውውርን ለመግታት የሚያስችል ህግ ሊወጣ ነው። የአሜሪካው ፕሬዝደንት ባራክ ኦባማ በኩባ ታሪካዊ የተባለለትን ጉብኝት እያካሄዱ ነው። ወደ ዜናዎቹ አልፋለሁ። በሻሸመኔ ከተማ በጸረ ሰላም ኃይሎች ጉዳት ደርሶባቸው የነበሩ የህዝብ ተቋማት ተገነቡ። ተቋማቱን መልሶ በመገንባቱ ሂደት የህብረተሰቡ ተሳትፎ ከፍተኛ ነበረም ተብሏል። በአሁኑ ወቅት በአካባቢው ምንም አይነት የጸጥታ ችግር እንደሌለና ሁሉም ነገር ቀድሞ ወደነበረበት መመለሱን የምዕራብ አርሲ ዞን ዋና አስተዳዳሪ አቶ ሁሴን ፈይሶ ተናግረዋል። ቀደም ሲል የተፈጸመውን ህገወጥ ድርጊት በማውገዝ በቀጣይ የአካባቢያቸውን ሰላም ከመንግስት ጎን በመቆም ነቅተው እንደሚጠብቁም ተናግረዋል። የዘገበው ሪፖርተራችን ሁናቸው ታየ ነው። የውጭ ሀገራት ስልጠናዎች ለሀገሪቱ የእውቀትና ቴክኖሎጂ ሽግግር አቅም እየፈጠሩ መሆኑን የብሔራዊ ካርታ ስራ ኮሚሽን ገለጸ። ኢትዮጵያ በሳይንስና ቴክኖሎጂ ዘርፍ ያለባትን የሰው ኃይል ችግር ለመፍታት ስትራቴጂ ተዘጋጅቶ በመተግበር ላይ ነው። ለዚህ እቅድ ስኬት በውጭ ሀገራት የሚሰጡ ስልጠናዎች ሚና የጎላ መሆኑን ነው የብሔራዊ ካርታ ስራ ኮሚሽነር ዶክተር ይናገር ደሴ የተናገሩት። በጀርመን ከፍተኛ ትምህርት ተቋማት የተማሩ 40% ኢትዮጵያውያን በዘርፉ ያለውን ችግር ለመፍታት በተለያዩ የከፍተኛ ትምህርት ተቋማት ተሰማርተው እየሰሩ ናቸውም ተብሏል። በኢትዮጵያ የጀርመን አምባሳደር ጆሽም ሽሜት ኢትዮጵያ በኢኮኖሚያዊ መዋቅር ሽግግር ለማካሄድ ሰፊ ስራ እየሰራች ያለች ሀገር መሆኗንም ጠቅሰዋል። በጀርመን ከፍተኛ የትምህርት ተቋማት የተማሩ ኢትዮጵያውያን ማህበር የተመሰረተበት 20ኛ ዓመትም ተከብሯል። ዘገባው የኢትዮጵያ ዜና አገልግሎት ነው። በአማራ፣ ትግራይና ደቡብ ክልሎች የገጠር የንጹህ መጠጥ ውሃ ፕሮጀክቶችን በታዳሽ ኃይል የመቀየሩ ስራ በትኩረት እየተሰራ ነው። የዚህ መርሃ ግብር አካል የሆነው የደቡብ ምዕራብ ሸዋ ዞንና የስልጤ ዞን ፕሮጀክቶችም ተጠናቀው አገልግሎት መስጠት ጀምሯል። ዮሐንስ ፍስሐ ዝርዝር አለው።
ሀገራዊ የንጹህ መጠጥ ውሃ ሽፋኑም በገጠር 82% ሲሆን በከተማ ያለው ሽፋን ደግሞ 91% ደርሷል። በነዳጅ ኃይል የሚሰሩ የገጠር የንጹህ መጠጥ ውሃ መሳሪያዎችን በታዳሽ ኃይል ለመቀየር በታቀደው ፕሮጀክት መሰረት በኦሮሚያ፣ በአማራ፣ በትግራይና በደቡብ ክልሎች 60 ሚሊዮን ብር በሚጠጋ ወጪ 67 ያህል በታዳሽ ኃይል የሚሰሩ የገጠር የንጹህ መጠጥ ውሃ መሳሪያዎች ግንባታ እየተከናወነ ነው። ከነዚህ ፕሮጀክቶች መካከል ደግሞ በደቡብ ምዕራብ ሸዋ ዞን በቾ ወረዳና በስልጤ ዞን ዳለቾ ወረዳ በአፍሪካ ልማት ባንክ ድጋፍ ግንባታቸው ተጠናቆ አገልግሎት መስጠት ጀምረዋል። በደቡብ ምዕራብ ሸዋ ዞን የውሃ ማዕድንና ኢነርጂ ኤሌክትሪፊኬሽን የስራ ሂደት መሪ አቶ ጥበቡ ደሬቻ እነዚህ በታዳሽ ኃይል የሚሰሩ የውሃ መሳቢያ ፕሮጀክቶች ፋይዳቸው ዘርፈ ብዙ ነው ይላሉ።
ሶላር ቴክኖሎጂ ያው green economy ነው የሚባለው። ምንም አካባቢን የሚበክል ነገር የለውም። ድሮ ያቺ የምትቆፈረው ጉድጓድ በእጅ ነው፣ manual ስለሆነ mechanical ነገር ነው፣ ይበላሻል። ሁሌ ህብረተሰቡ ጠዋት ማታ ሲያንቀሳቅስ፣ ይሄ ግን አንዴ ተሰርቶ ብዙም የሚወጣበት ወጪ የለም፣ አካባቢን አይበክልም እና ይሄ ከፍተኛ ለውጥ ያለው ነው።
የአካባቢው ነዋሪዎች በበኩላቸው ይህ ፕሮጀክት የንጹህ መጠጥ ውሃ ችግራቸውን ከመቅረፉ ባለፈ ውሃ ለማግኘት የነበረባቸውን ውጣ ውረድ እንደቀረፈላቸው ይናገራሉ።
Haalli bishaan kanaa qulqullinati duratti bishaan booruu dhugna.
ከዚህ ቀደም ንጽህናውን ያልጠበቀ የወንዝ ውሃ ነበር የምንጠጣው። አሁን ግን ለመጠጥም ሆነ ንጽህናችንን ለመጠበቅ ንጹህ ውሃ አግኝተናል።
ወንዝ ላይ ነበር የምንጠቀመው። አሁን ደግሞ ይህ ውሃ ከቆመ እስካሁን ድረስ ነጣ ሆነን በሽተኛ ደህና ሆኖ ጉዳተኛ ደህና ተጠቃሚ ሆኖ እየተጠቀምን ነው።
ነዋሪዎቹ በአገልግሎቱ ላይ ቢስተካከል ያሉትንም ይገልጻሉ።
Ammaa kunoo hoggaa qilleensi dhabame dhabame hin dhaabbata.
ንፋስ በሌለበት ጊዜ ውሃው ይቆማል። ይህንን ውሃ የሚጠቀመው ብዙ ሰው በመሆኑ ውሃው ሲቆም አይደለም እኛ ከብቶቻችንም በጣም ይቸገራሉ። ስለዚህ የተጀመረው ስራ ቢሻሻልና ተጠናክሮ ቢቀጥል እንላለን።
በጥሩ ሁኔታ ስንሆን አሁን በሰሞኑ አንድ 2 ወር ይሆናል ጠፍቶ ነበረ። በዛ ችግር ተጋልጠናለን ነው።
በውሃ መስኖና ኤሌክትሪክ ሚኒስቴር የታዳሽ ኢነርጂ የመጠጥ ውሃ ጥናት ልማት ዴስክ አስተባባሪ አቶ ወርቅ ነጋሼ ነዋሪዎቹ ያነሱትን ችግር ለመቅረፍ እቃዎች መገዛታቸውን ገልጸው እቃዎቹ በቅርቡ እንደሚገጠሙም ተናግረዋል።
እነዚህ reservoir ኦችን ለመስራት ኮንትራት ተሰጥተዋል። ለምሳሌ እናንተ ያያችሁትን የኦሮሚያ already ኮንትራት ተሰጥተዋል።
እና ኮንትራክተሩ አሁን እየገነባ ነው ያለው። በአጭር ጊዜ ውስጥ የሚቀረፍ ችግር ነው።
በአማራ ክልል ዋግ ህምራ ብሔረሰብ ዞን የሚገኘው የውቅረ መስቀለ ክርስቶስ ፍልፍል ቤተክርስቲያን የመፍረስ አደጋ ተጋርጦበታል። ቤተክርስቲያኑን በነበረበት ይዘት ለመጠገን የቅርስ ጥናትና ጥበቃ ባለስልጣን እንቅስቃሴ መጀመሩን አስታውቋል። ጌቱ ላቀው ተከታትሎታል።
በአማራ ክልል ዋግህምራ ብሔረሰብ አስተዳደር ዞን በአምስተኛው ክፍለ ዘመን ከአንድ ወጥ አለት ተፈልፍሎ የታነጸው የውቅር መስቀለ ክርስቶስ ቤተ ክርስቲያን ከአዲስ አበባ በ715 ኪሎ ሜትር ላይ ከምትገኘው ሰቆጣ በ5 ኪሎ ሜትር ርቀት ላይ ይገኛል።
ደብረ ሰላም ውቅር መስቀለ ክርስቶስ ተብሎ ይጠራል። በአምስተኛው መቶ ክፍለ ዘመን በ485 ዓመተ ምህረት በአጼ ካሌብ ዘመነ መንግስት ከአንድ አለት ቋጥኝ ተፈልፍሎ የተሰራ ነው። ይሄ አሁን የምታዩት ቅኔ ማህሌቱ ነው። ስለዚህ ከላሊበላ 550 ዓመት በላይ ይቀድማል። መላ እድሜው 1523 ዓመት አስቆጥሯል።
ይሁን እንጂ ቤተ ክርስቲያኑ በ1950ዎቹ በሲሚንቶ ጥገና እንዲሁም በ1990 ዓ.ም ደግሞ በእንጨትና ቆርቆሮ መጠለያ ቢሰራለትም የመፍረስ አደጋ ተደቅኖበታል።
ምስራቁ ይሄ ነው። ነፋስም ይምጣ ፀሐይም ይምጣ ዝናብም ወጀብም ይምጣ እንዳለ ይኸው እኔ በላይ ያለው ይኸው ተሰንጥቆ ያለው እና ይሄም ደለል ሞልቶት የተራራው ደለል ማለት ነው። ይሄ ምሰሶ አሁን ይሄ መስኮት ይሄኛው በውስጥ ስንሆን አንደርሰውም እንዲህ ረጅም ሰው በዚህ የተዋጠው ለምንድን ነው? ተራራው ደለል ሞልቶት ነው።
ቤተ ክርስቲያኑን የቱሪዝም መዳረሻ ለማድረግ በዞኑ አቅም ጅምር ስራዎች ቢሰሩም የቅርሱ የመፍረስ አደጋ ግን አሳሳቢ ሆኗል።
የፌዴራል ቅርስ ጥበቃ ባለስልጣን ክልሉም እንደ ብሔረሰብ አስተዳደርም በተወሰነ መንገድ እሱን ለመስራት ጥረት እያደረግን ነው። እንዳልከው ውቅር ለረዥም ዓመት ከማገልገሉ ጋር የተያያዘ የተወሰነ ጉዳት እየደረሰበት ነው ያለው በአሁኑ ሰዓት።
ይህ ቤተ ክርስቲያን በዞኑ ከሚገኙ ጥንታዊ አብያተ ክርስቲያናት አንዱ ሲሆን ከመንፈሳዊ አገልግሎቱ ባለፈ ለቱሪዝም መዳረሻ በማድረግ በተለይ የጥገና ስራ ማከናወን በቅርስ ጥናትና ጥበቃ ባለስልጣን ላይ ነው። ባለስልጣኑ ቤተ ክርስቲያኑን ለመጠገን ባለሙያዎችን ቦታው ድረስ በመላክ የተካሄደው ጥናት በመጠናቀቁ በቅርቡ ወደ ስራ ይገባል ብሏል።
የመጀመሪያው እላይ ያለው አለት ድንጋዩ አለት እሱ በመጣበቅ አይነት መንገድ መመለስ መቻል አለበት። እሱ ከወደቀ ቀጥሎ ያለውን እንኳን ማዳን አንችልም። የመጀመሪያው እሱ ላይ ነው። እሱ already ጥናቱን ጨርሰናል። ወደ ስራ መግባት ነው የሚቀረን።
ከዚህ ባለፈ ግን በዋናነት ህንፃ ቤተ ክርስቲያኑንና የውስጥ ስዕሎቹን ታሪካዊ ይዘታቸው ሳይነካ በነበሩበት ሁኔታ ለመጠገን ጥረት እየተደረገ መሆኑንም ባለስልጣኑ ገልጿል።
ዝናብ ነው ትልቁ ችግር፣ ዝናብ ነው። ስለዚህ ፍሳሽ ነው። ፍሳሹን የመቀልበስም አንዱ የመጀመሪያው እንትን ነው። ከዛ በኋላ አሁን ቅድም እንዳልኩት ዝርዝር የሆኑ ጥናቶችን ስለሚጠይቅ ነው። ስለዚህ በዛ አይነት አግባብ ይቀጥላሉ ብዬ አስባለሁ።
በኢትዮጵያ የህገ ወጥ የጦር መሳሪያ ዝውውርን ለመግታት የሚያስችል ህግ ሊወጣ ነው። በሁሉም ክልሎች ከጸጥታ ጋር ግንኙነት ያላቸው ተቋማት የ8 ወራት አፈጻጸማቸውን በሻሸመኔ ገምግመዋል። ሁናቸው ታዬ።
የፌዴራልና የክልሎች የሰላምና የጸጥታ ጉዳዮች የጋራ የምክክር መድረክ በሻሸመኔ ከተማ ተካሂዷል። በምክክር መድረኩ 9ኙ ክልሎች፣ 2 የከተማ አስተዳደሮች እንዲሁም ባለድርሻ አካላት ባለፉት 8 ወራት በመልካም አስተዳደር፣ በጸጥታ፣ ህገወጥ የሰዎች ዝውውርና የኮንትሮባንድ እንቅስቃሴዎችን በመከላከል ዙሪያ ያከናወኗቸውን ተግባራት አቅርበዋል። በምክክር መድረኩ ውይይት ከተደረገባቸው አንዱ ህገወጥ የጦር መሳሪያ በሀገሪቱ ጸጥታ ላይ እያደረሰ ያለው ተጽዕኖም ተገምግሟል። በሀገሪቱ በተለያዩ አካባቢዎች በሚፈጠሩ ግጭቶች ህገወጥ የጦር መሳሪያ ዝውውር ችግሩን እያባባሰ በመሆኑ አንድ መፍትሄ ሊበጅለት ይገባል ብለዋል ክልሎቹ።
ከዚህ ጋር ተያይዞ በርካታ የያዝናቸው የጦር መሳሪያዎች አሉ። ለጠላት ሊጠቀምባቸው የሚችሉ የጦር መሳሪያ።
ይሄ የህገወጥ መሳሪያ ዝውውር እንደ ሀገር ችግር የሆነና ለዛም ደግሞ መፍትሄ የሚባል ነገር ተቀምጦ እየተሰራበት ነው ያለው። በአንድ በኩል ይሄ የህገወጥ መሳሪያ ዝውውሩ ዝግ ነው ብሎ መውሰድ አይቻልም። አለ፣ ችግሩ አለ፣ በተጨባጭም ደግሞ ተይዟል። የተወሰነ መሳሪያ ይሁን እንጂ ማለት ነው። በዚህ ሁከቱ ወቅት ላይ
የህገ ወጥ የጦር መሳሪያ ዝውውር ችግር በከፋ መልኩ በክልል ደረጃ በአጠቃላይ በ13ቱም ወረዳዎች እንደ አንድ ትልቅ ችግር ሆኖ አግኝተነዋል። የክልሉ ጸጥታ ኃይል በአጠቃላይ ባደረገው ክትትልና ቁጥጥር በአብዛኛው በእነዚህ ህገ ወጦች እርምት እርምጃዎች በመውሰድ አብዛኛው የወንጀል ተጠርጣሪዎቹ Even እነዚህም ህገወጥ የጦር መሳሪያዎች በመያዝ ለሕግ ቁጥጥር ስር እንዲዋሉ አድርገናቸዋል።
የፌዴራልና አርብቶ አደር ጉዳዮች ልማት ሚኒስትሩ አቶ ካሳ ተክለ ብርሃን ህገወጥ የጦር መሳሪያን መቆጣጠር የሚያስችል የህግ ማዕቀፍ በመዘጋጀት ላይ መሆኑን ተናግረዋል። የህግ ማዕቀፉን ከማዘጋጀት ባለፈም ህብረተሰቡ ላይ ግንዛቤ ማስጨበጥ ስራ ሊሰራ ይገባል ብለዋል ሚኒስትሩ።
የእኛ ሚኒስቴር መስሪያ ቤት፣ ፌዴራል ፖሊስ እና ሌሎች የሚመለከታቸው አካላት በተቀናጀ መንገድ ህግ የማውጣት ስራው ተጀምሯል። መፋጠን እንዳለበት ነው አንዱ በግምገማችን ያነሳ ነው። ስለዚህ የህግ ማዕቀፉ እየተሰራ ነው ያለው፣ ግን መፋጠንና ቶሎ ስራ ላይ እንዲውል ማድረግ ያስፈልጋል የሚለው ትክክል ነው። ግን እዚህ ላይ ህጉ መኖሩን አንድ ነገር ሆኖ ባለን አሰራርም ውስጥ ትልቅ የአስተሳሰብ ለውጥም ይፈልጋል ይህ ጉዳይ። በተለይ ህብረተሰቡ ህገወጥ ጦር መሳሪያ ዝውውር ውሎ አድሮ ከፍተኛ ጥቃትና ጉዳት ሊያደርስ እንደሚችል የተገነዘበ ነገር መኖር አለበት። እንግዲህ ህጉ ሲወጣ ማን ምን ይታጠቃል፣ እንዴት ይታደሳል፣ ማን ይህን ኃላፊነት ይሰጣል የሚሉ ነገሮችን ሊመልስ ይችላል። ግን ህገወጥ የጦር መሳሪያን የማንቀሳቀስ ጉዳይ ከባድ ወንጀል ነው። ከፍተኛ ቅጣት ሊያደርስ የሚችል ወንጀልም ነው። ስለዚህ ዜጎች በዚህ ጉዳይ ላይ ትክክለኛ አመለካከትና አስተሳሰብ መያዝ አለባቸው።
በድሬዳዋ አስተዳደር ለገጠር ትምህርት ቤት ተማሪዎች የምገባ አገልግሎት መስጠት ተጀመረ። የምገባ ፕሮግራሙ የተማሪዎችን መጠነ ማቋረጥ ለመቀነስ አስተዋጽኦ እንዳለውም የአስተዳደሩ ትምህርት ቢሮ ኃላፊ አቶ አብዱ ሰመድ መሐመድ ገልጿል። የምገባ ፕሮግራሙ በኤሊኖ ሳቢያ የደረሰውን ጉዳት ተከትሎ በተማሪዎች ትምህርት የመከታተል ሂደት ላይ ተጽዕኖ እንዳያደርግ ለመከላከልም ያግዛል ተብሏል። የምገባ መርሃ ግብሩ እየተከናወነ የሚገኘው ከፌዴራል መንግስትና ከከተማ አስተዳደር በተገኘ ከ1.2 ሚሊዮን ብር በላይ በሆነ ወጪ ነው። የምገባ ፕሮግራሙ ትምህርታቸውን ተረጋግተው እንዲከታተሉ እንዳስቻላቸውም ተማሪዎች ተናግረዋል። ዘገባውን ያደረሰን የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
የኢትዮጵያ ምድር ባቡር ኮርፖሬሽን እያስገነባቸው ካሉ የባቡር መሰረተ ልማት ዝርጋታዎች አንዱ በሆነው የመቀሌ ወልዲያ ሀራ ገበያ የባቡር መሰረተ ልማት ዝርጋታ የዋሻ ስራ ውስጥ ይገኛለሁ። ለመሆኑ አጠቃላይ የፕሮጀክቱ አፈጻጸም በምን ደረጃ ላይ ይገኛል?
ከታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ በ10 ኪሎ ሜትር ርቀት ላይ ግንባታው እየተከናወነ የሚገኘው ሳድል ዳም ለመሆኑ የግንባታው ደረጃ ምን ላይ ደርሷል?
እስከ 2007 በጀት ዓመት መጨረሻ ድረስ በሀገር ደረጃ 140 ሺህ ደንበኞች አዲስ የኃይል አገልግሎት ተጠቃሚ ለመሆን ጥያቄ አቅርበዋል። አሁን እኔ በምገኝበት በዚህ በአንፎ ሜዳም 2500 የሚደርሱ ነዋሪዎች ወደ 7 ሚሊዮን ብር በመክፈል አገልግሎት ለማግኘት ሲጠባበቁ ቆይተዋል። የደንበኞቹ የአገልግሎት ጥያቄ በአሁኑ ሰዓት በምን ሁኔታ ላይ ይገኛል?
ይህ ቱሉ ዲምቱ ላይ የሚገኘው የአዲስ አዳማ የፍጥነት መንገድ የትራፊክ እንቅስቃሴ መቆጣጠሪያ ዋና ክፍል ነው። ለመሆኑ የሚጠቀማቸው ዘመናዊ ቴክኖሎጂዎች ምን ያክል የትራፊክ ፍሰቱ እንዳይስተጓጎል አስተዋጽኦ እያደረጉ ይገኛል?
የውጭ ዜና። የአሜሪካው ፕሬዝደንት ባራክ ኦባማ በኩባ ታሪካዊ የተባለለትን ጉብኝት እያካሄዱ ነው። ፕሬዝደንቱ ሁለቱ ሀገራት ለተሻለ መጻኢ ጊዜ በትብብር እንዲሰሩም አሳስቧል። ሰለሞን ጸጋይ።
Back in 1928, President Coolidge came on a battleship. It took him 3 days to get here. It only took me 3 hours.
እንደ አውሮፓውያኑ ዘመን ቀመር ከ1928 ወዲህ በስልጣን ላይ ያለ የመጀመሪያው የአሜሪካ ፕሬዝዳንት ጉብኝት የተባለለት የኦባማ የኩባ ጉብኝት ታሪካዊ ሲሉ የተለያዩ ዓለም አቀፍ መገናኛ ብዙኃን ተቀባብለው በመዘገብ ላይ ናቸው። ከ1959 የኩባ አብዮት በኋላ የሁለቱ ሀገራት የዲፕሎማሲያዊ ግንኙነት ሙሉ በሙሉ ተቋርጦ ቆይቷል። በ1960 የተጣለው ማዕቀብ ደግሞ የሁለቱን ሀገራት ኢኮኖሚ ጎድቷል። በዚህም በየዓመቱ የአሜሪካ ኢኮኖሚ 1.2 ቢሊዮን ዶላር ክስረት እንዲገጥመው ሆኗል። እንደ አውሮፓውያኑ ዘመን ቀመር ነሐሴ 2015 ደግሞ አሜሪካ ኤምባሲዋን በሀቫና ከፈተች።
ኩባም ከአንድ ወር በኋላ በተመሳሳይ በዋሽንግተን የዲፕሎማሲ ተልእኮዋን የሚያከናውንላት ኤምባሲን ከፈተች። ይህም ለበርካታ ዓመታት በሁለቱ ሀገራት መካከል የነበረውን ቁርሾ አስወግዶ አዲስ የግንኙነት ምዕራፍ እንዲጀመር አድርጓል። በኩባ ታሪካዊ ጉብኝት እያደረጉ የሚገኙት ፕሬዚዳንት ኦባማ የሁለቱ ሀገራት ግንኙነት በአዲስ መልክ እንዲጀመር አስተዋጽኦ ላደረጉት ሁሉ ምስጋና አቅርበዋል።
Most of all, I want to thank all of you who embody the spirit of friendship and partnership.
የሁለቱ ሀገራት የወዳጅነትና የትብብር መንፈስ እንዲፈጠር ላደረጋችሁ ሁሉ ምስጋና ማቅረብ እፈልጋለሁ። ምክንያቱም እንዲህ በጋራ እንድንሰበሰብ አድርጋችኋልና።
ፕሬዚዳንት ኦባማ የሁለቱ ሀገራት ግንኙነት እንደ አዲስ መጀመሩ በኩባ የሚገኙ የተለያዩ የህብረተሰብ ክፍሎችና ተቋማት ተጠቃሚ እንደሚሆኑም ገልጸዋል።
Civil society, faith groups, entrepreneurs, students, young people.
የሲቪክ ማህበራት፣ የእምነት ድርጅቶች፣ የስራ ፈጣሪዎች፣ ተማሪዎችና ወጣቶች አሜሪካና ኩባ በአዲስ መልክ ግንኙነት መጀመራቸው ለእናንተ ታላቅ እድል ነው። የኩባውያን ሕይወት እንዲሻሻልም ፋይዳው የጎላ ነው።
ሁለቱ ሀገራት ወደፊት በጋራ በመስራት የተሻለ መጻኢ ጊዜን መፍጠር እንደሚችሉም ፕሬዚዳንት ኦባማ አሳስበዋል።
The two peoples are working together.
የሁለቱ ሀገራት ህዝቦች በጋራ በመስራት ላይ ናቸው። ይህ ወደፊት ተጠናክሮ በመቀጠል ሁለቱ ህዝቦች ብሩህ ጊዜ እንዲኖራቸው ማድረግ ይገባል።
የሁለቱን ሀገራት ግንኙነት በቅርበት የሚከታተሉ የምጣኔ ሀብት ተንታኞች አዲሱ የአሜሪካ ኩባ ግንኙነት የሀገራቱን የምጣኔ ሀብት ትስስር ያሳድገዋል ብለዋል። ተንታኞቹ በአስረጅነት የሚያቀርቡትም የአሜሪካ ግዙፍ ኩባንያዎች በኩባ መዋለ ንዋያቸውን ለማፍሰስ እንቅስቃሴ ጀምረዋል። ይህም እንደ አውሮፓውያኑ ዘመን ቀመር ከ1959 ጀምሮ ተቋርጦ የነበረውን የሁለቱ ሀገራት የምጣኔ ሀብት ግንኙነት ለማነቃቃት አይነተኛ ሚና ይጫወታል ሲሉ ያስረዳሉ።
Thank you very much. Muchas gracias.
ተመልካቾቻችን፣ የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። መልካም ቀን።